ኢትዮጵያ በሰሜኑ ጦርነት ተወጥራ በነበረበት በዛ መጥፎ ጊዜ የሱዳን መንግስት ከኢትዮጵያ ጋር ይነታረክ የነበረበትን መሬት በወረራ ያዘ። ዛሬ ተራው ደርሶ ሱዳን በጦርነት በምትታመስበት መጥፎ ጊዜ ኢትዮጵያ ለሱዳን የ15 ሚሊዮን ዶላር እርዳታ አደረገች። ይህ ክስተት ምን ይጠቁማል? ምንስ ያስተምራል? ዳይ ወደ ጉዳይ። እንደ ቀልድ የተዘነጋችውን፣ በእሳት ላይ ተጥዶ ችላ እንደተባለ ጥቢኛ ክፉኛ የተቃጠለችውን ጎረቤት ሱዳን ለመደገፍ የተጠራ ቴሌቶን በአዲስ አበባ እየተካሄደ ነው። ሰው ለመርዳት ሰው መሆን በቂ ነው የሚል ንግግር የተለመደባት ደጓ ኢትዮጵያ ሀገር ለመርዳት ሀገር መሆን በቂ ነው ብላ ለጎረቤቷ ሱዳን 15 ሚሊዮን ዶላር እርዳታ እንደምትሰጥ ቃል ገብታለች። ይህ ስጦታ ለዘመናት የቆየ የሁለቱን ሀገራት መተሳሰብ የሚያስቀጥል ይሆናል። ግብፅ የሱዳንን ጦርነት በማፋፋም የምትወቀስ ሀገር ነች። የግብፅ ጦር ኃይል የአየር ኃይሉን ጨምሮ በሱዳን ጦርነት ውስጥ በግልጽ ተሳትፎ ሲያደርግ ታይቷል። ኢትዮጵያ በአንጻሩ ጦርነቱ ጎድቶሻል ብላ ከድሃ ማድጋዋ ላይ ቀንሳ 15 ሚሊዮን ዶላር እለግሳለሁ ማለቷ የብዙዎችን ትኩረት ስቧል። በቀጠናውም ግብፅን በጦረኝነት ኢትዮጵያን በሰላም ድጋፍ ስማቸውን የሚያስነሳ እርምጃ ተብሏል። ጠቅላይ ሚኒስትር አብይ በዚህ የአፍሪካ መሪዎች ጉባኤ ላይ ኢትዮጵያ የ2029ኙን የአፍሪካ ዋንጫ እንድታስተናግድ ከመጠየቅ ባለፈ የሀገሪቱን ተጽዕኖ ፈጣሪነት ለማጉላት የተለያዩ ሙከራዎችን በማድረግ ላይ ናቸው። ይህም ስጦታ ከዚህ መንፈስ የመነጨ ሊሆን እንደሚችል ይገመታል። ኬንያ ከኢትዮጵያ ቀጥላ እንደ አቅሚቲ 1 ሚሊዮን ዶላር ለሱዳን እለግሳለሁ ብላለች። ጅቡቲ፣ ሞሮኮና ሌሎችም ሀገራት አዋጥተው በድምሩ 217 ሚሊዮን ዶላር ለሱዳን የሰብአዊ ድጋፍ እርዳታ ተደርጓል። ትልቁን ልግስና ያደረገችው የተባበሩት አረብ ኤሚሬት ነች። ጠቅላይ ሚኒስትር አብይ ያልተጠበቀውን እርዳታ ቃል ሲገቡ ኢትዮጵያ እንደ ከዚህ በፊቱ ሁሉ ከሱዳናውያን ጎን ትቆማለች ብለዋል። በእርዳታ ማሰባሰቢያ አዳራሽ ውስጥ ምን እየተከናወነ ነው? ኢትዮጵያስ ይህን ያህል ገንዘብ እንዴት ቃል ልትገባ ቻለች? ሱዳንን በጨረፍታ እናስታውሳትና ጦርነቱ ስላመጣባት ዕዳ ተመልክተን ወደ አዲስ አበባው ቴሌቶን እንመለሳለን።
The fighting in Sudan is a power struggle. It's a power struggle between two men.
በሱዳን የተነሳው ጦርነት የ4.9 ሚሊዮኖች መኖሪያ የሆነችውን ዋና ከተማዋ ካርቱምን፣ የዳርፉርን፣ የአልጀዚራና የኮርዶፋን ግዛት ከተሞችን አውድሟል። በሱዳን ከ10.5 ሚሊዮን በላይ ዜጎች ከመንደራቸው ተፈናቅለዋል። ከ2 ሚሊዮን በላይ ዜጎች ወደ ጎረቤት ሀገሮች ተሰደዋል። ከ500 ሺህ የሚበልጡት ወደ ቻድ ሲገቡ፣ ቀሪዎቹ ከ1 ሚሊዮን በላይ ስደተኞች ደግሞ ኢትዮጵያን ጨምሮ ወደ ሌሎች ሀገሮች ነው የተሰደዱት። የተረሳው ጦርነት ከ2 ዓመት ገደማ በፊት ነበር የጀመረው። በጀነራል አብዱልፈታህ አልቡርሃን የሚመራው የሱዳን ጦር ኃይሎች በጀነራል መሐመድ ሐምዳን ደጋሎ ወይም ሄሜቲ ከሚመራው የሱዳን ፈጥኖ ደራሽ ኃይሎች ጦር ተማዘዙ። በእነዚህ ሁለት ፈርጣሞች እየተባባሰ ለዘለቀው ጦርነት መነሻው ስልጣን ብሎም ቁልፍ የኢኮኖሚ አውታሮችን በበላይነት መቆጣጠር መፈለግን የተመለከቱና ተያያዥ ጉዳዮች ናቸው። በዚህ የዘመኑ እጅግ አስከፊ በተባለለት የእርስ በርስ ጦርነት ከ15,000 በላይ ሱዳናውያን ተገለዋል። እነዚህ ሁለት ኃያላን የጦር አበጋዞች ኃይሎቻቸውን ክተት ከማለታቸው አስቀድሞ አሁን እስር ላይ በሚገኙት የቀድሞ ፕሬዝዳንት ኦማር አልበሽር ትዕዛዝ ስር የተሰለፉ ነበሩ። ቀድሞ ለበርካታ ዓመታት የጃንጃዊድ ሚሊሻዎች በመባል የሚታወቁትን አረብ ቀመስ ሱዳናዊ ታጣቂዎችን በማሰባሰብ፣ በማሰልጠንና በማስታጠቅ፣ ከዚህ በመለስም ለመሪዎቻቸው መደበኛ ወታደራዊ ማዕረጎች በመስጠት ፈጥኖ ደራሽ ጦር ሲሉ ያቋቋሙት አልበሽር ነበሩ። ምክንያታቸው ደግሞ ከ20 ዓመታት በላይ ያስቆጠረውን በዳርፉር የሚኖሩና ተገፍተናል የሚሉ ብሔረሰቦችን አመፅ ለመደፍጠጥ ነበር። እንደ አውሮፓውያን አቆጣጠር በ2019 ታላቅ የታሪክ ምጸት የተባለውን የዳጋሎ ፈጥኖ ደራሽ ጦር ከአልቡርሃን የሱዳን መደበኛ ጦር ኃይሎች ግንባር በመፍጠር አልበሽርን ከስልጣን አሽቀንጥሮ የጣለ መፈንቅለ መንግስት ፈጸሙ። የሲቪል አገዛዝ በዲሞክራሲያዊ ምርጫ መንበሩ እስኪረከብ በሚል ቀድሞ በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚክ ኮሚሽን ምክትል ዋና ጸሐፊ የነበሩትን አብደላ ሐምዶክን የጊዜያዊ የሽግግር ጊዜ ጠቅላይ ሚኒስተር በማድረግ በጎ የሚመስል ጅምር ብዙም ሳይቆይ የሁለቱ ጀነራሎች እሰጥ አገባ እየተካረረ መጥቶ ሰላምና ለውጥ ፈላጊ ሱዳናውያንን አንገት በማስደፋት ሀገሪቱ ወደ ጦርነት አዘቅት ገባች። የእርስ በርስ ጦርነቱ ቀጥሎ ባለበት በአሁኑ ወቅት የተባበሩት መንግስታት ድርጅት የዘር ፍጅት ጉዳዮች ልሂቅ የሆኑት አለስ ዋኢሪሙ ንደሪቱ ግጭቱ መቋጫ ወደሌለው የመጠቃቃት ዑደት መድረሱን ደጋግመው ሲያስጠነቅቁ ተደምጠዋል። በ18 ወራት የተጧጧፈ ግጭት በ10 ሺዎች አልቀዋል። ከቀያቸው ከተፈናቀሉ 10 ሚሊዮን ሱዳናውያን በተጨማሪ 2 ሚሊዮን የሚሆኑ ወደ ጎረቤት ሀገሮች ተሰደዋል።
ይህ የሆነው ደግሞ በአጠቃላይ ቀጠናው ለአጣዳፊ የምግብ እጥረት ተጋልጦ ባለበት ወቅት መሆኑ ሰብአዊ ችግሩን ጥልቅና የተወሳሰበ አድርጎታል። የዓለም የምግብ ፕሮግራም እንዳስታወቀው 18 ሚሊዮን ሱዳናውያን፣ 7 ሚሊዮን ደቡብ ሱዳናውያን እንዲሁም 3 ሚሊዮን ቻዳውያን በአጣዳፊ የምግብ ችግር ውስጥ ወድቀዋል። እንደ ዘጋርዲያን ዘገባ ከሆነ ደግሞ ሩሲያ፣ ዩናይትድ ስቴትስ፣ ሳውዲ አረቢያ፣ የተባበሩት አረብ ኤሚሬትስ፣ ከቅርብ ጊዜ ወዲህ ደግሞ ኢራን በሚያደርጉት ቀጠናዊ ጂኦፖለቲካዊ ተጽዕኖ የማሳረፍ እንቅስቃሴ በሱዳን ውስጥ ያለውን ጦርነትና ውጥረት እንዲባባስ ከሚያደርጉ ምክንያቶች ይጠቀሳሉ። ሳውዲ አረቢያና የተባበሩት አረብ ኤሚሬትስ በሱዳን ሲቪል መር የሆነ መንግስት ቢመሰረት አክራሪ እስላምን ሊገዳደር ይችላል ከሚል ተስፋ መነሻነት የአሜሪካና የእንግሊዝ መንግስታትን በማስተባበር በተመሰረተ ቋድ የተሰኘ በተባበሩት መንግስታትና በአፍሪካ ህብረት በሚመራ በሱዳን ተቀናቃኞች መሃል የሰላም ድርድር ሂደት ተሳትፈዋል። ምዕራባውያን ሀገሮች ደግሞ በሱዳን የጦር መሪዎች ይሁንታ የተቸረውን በቀይ ባህር ላይ የሩሲያን ባህር ኃይል እግር የመትከል ጉዳይ ይፈሩታል። እስካሁን ይሁንታ ባታገኝም ኢራንም በሱዳን ባህር ላይ ኃይል እንዲኖራት ጠይቃለች። ይህ በእንዲህ እንዳለ ነው እንግዲህ ሰሜን አፍሪካዊቷ የአረብ ሀገር ግብፅ ጦሯን በሶማሊያ ወደብ በማራገፍ በሱዳን የእርስ በርስ ግጭት ውስጥ እጇን ያስገባችው። ግብፅ በግልጽ የጀነራል አልቡርሃንን ቡድን ከመደገፍ ባለፈ በሱዳን ዋና ከተማ ተንሰራፍቶ በቆየው የጀነራል ደጋሎ ፈጥኖ ደራሽ ኃይል ይዞታዎች ላይ የአየር ጥቃቶች እንዲፈጸም ቀጥተኛ ትብብር ማድረጓ ተዘግቧል። ግብፅ ግን ይህንን ክስ ትቃወማለች። አሁን ወደ አዲስ አበባ እንመለስና ኢትዮጵያ ለሱዳን ሕዝብ ስላደረገችው ድጋፍ ያገኘነውን መረጃ እናጋራችሁ። ኢትዮጵያ ለሱዳን የሰብአዊ ድጋፍ የ15 ሚሊዮን ዶላር እርዳታ እንደምትሰጥ የመገናኛ ብዙሃን ገልጸዋል። በሱዳን ጦርና ፈጥኖ ደራሽ ሰራዊት መካከል እየተካሄደ ያለው የእርስ በርስ ጦርነት አሁንም እንደቀጠለ ይገኛል። በዚህ ጦርነት ምክንያት 30 ሚሊዮን ሱዳናውያን ዜጎች የሰብአዊ እርዳታ እንደሚያስፈልጋቸው ተመድ አስታውቋል። እርዳታ ለሚያስፈልጋቸው ሱዳናውያን ዜጎች የሰብአዊ ድጋፍ ማሰባሰብን ዓላማው ያደረገ ጉባኤ በአዲስ አበባ ተካሂዷል። በመድረኩ ላይ የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ፣ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ፣ የኢጋድ ዋና ጸሐፊ ወርቅነህ ገበየሁ፣ የኬንያ ፕሬዝዳንት ዊሊያም ሩቶ፣ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ እና የተባበሩት አረብ ኤሚሬት ሚኒስትር ዴኤታ ሼክ ሻክቡት ቢን ናህያን አልናህያን እና ሌሎችም እንግዶች ተገኝተዋል። የጉባኤው አዘጋጅ ከሆኑት መካከል አንዷ የሆነችው የተባበሩት አረብ ኤሚሬት 200 ሚሊዮን ዶላር ድጋፍ አድርጋለች። የአረብ ኤሚሬት ውጭ ጉዳይ ሚኒስትር ዴኤታ ሼክ ሻክቡት ቢን ናህያን በመድረኩ ላይ እንዳሉት በሱዳን የእርስ በርስ ጦርነት በሚሊዮን የሚቆጠሩ ዜጎች ለከፋ የሰብአዊ ጉዳት ተዳርገዋል ብለዋል። ሚኒስትሩ አክለውም ከ2 ሳምንት በኋላ የረመዳን ጾም ይገባል። ሱዳናውያን ሰላም ይፈልጋሉ። ዓለም አቀፉ ማህበረሰብ ለሱዳን የሰብአዊ መብት ድጋፍ እንዲያደርጉለት ሲሉም ጥሪ አቅርበዋል። እንደ ሼክ ሻክቡት ቢን ናህያን ገለጻ የተባበሩት አረብ ኤሚሬት በ2024 400 ሚሊዮን ዶላር ለሱዳን የሰብአዊ እርዳታ ድጋፍ ስታደርግ አሁን ደግሞ ተጨማሪ 200 ሚሊዮን ዶላር ድጋፍ አድርጋለች። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ኢትዮጵያ ላለፉት 6 ዓመታት ለሱዳን ሰላም ድጋፍ ስታደርግ ቆይታለች ብለዋል። ሁሉም ሱዳናውያን ለሰላም ቅድሚያ እንዲሰጡ ጠይቃለሁ። ኢትዮጵያ እንደ ከዚህ በፊቱ ሁሉ ከሱዳናውያን ጎን ትቆማለች ሲሉም በንግግራቸው ላይ ጠቅሰዋል። እንዲሁም ኢትዮጵያ ለሱዳን የ15 ሚሊዮን ዶላር የሰብአዊ ድጋፍ እንደምታደርግ ተናግረዋል። ጠቅላይ ሚኒስትር አብይ በይፋዊ የፌስቡክ ገጻቸው ላይ ይህንን አስመልክቶ የሚከተለውን መልእክት አስፍረዋል። ኢትዮጵያ ከተባበሩት አረብ ኤሚሬትስ፣ የአፍሪካ ህብረትና ኢጋድ ጋር በመሆን ለሱዳን ህዝብ የሰብአዊ ድጋፍ ከፍተኛ ኮንፈረንስ በጋራ በማዘጋጀቷ ደስታ ይሰማታል። እንደ ቅርብ ጎረቤትና እህት ሀገር ኢትዮጵያ በዚህ የፈተና ጊዜ ከሱዳን ህዝብ ጋር በአጋርነት ትቆማለች። ሁለቱ ሀገሮቻችን በጥልቅ የተሳሰሩ፣ በትውልዶች የጋራ ትግል፣ የጋራ ምኞትና ባህላዊ ቁርኝት የተጋመዱ ናቸው። የጠቅላይ ሚኒስትሩ ውሳኔ በከፋ ችግር ውስጥ ሆኖ በዓለም ለተዘነጋው የሱዳን ህዝብ የታለመ ቢሆንም ጦርነቱ በእጅ አዙር ኢትዮጵያንም እንደሚያሳስባት ሲነገር ቆይቷል። በሱዳን የሁለቱ ተፋላሚ ኃይሎች ግጭት ተባብሶ በቀጠለ ቁጥር ኢትዮጵያን ጨምሮ ጎረቤት ሀገሮች የሚቀበሉት የስደተኞች ቁጥር ይጨምራል። በቻድ በሱዳን ስደተኛ መጠለያ ጭምር ግጭት ስለመዛመቱ ይነገራል። በኢትዮጵያ ከሱዳን የገቡ ስደተኞች ስለመገደላቸው አንዳንድ የመረጃ ምንጮች መዘገባቸው የሚታወስ ነው። ይህ ደግሞ የሱዳን ግጭት ወደ ጎረቤት ሀገሮች እየተዛመተ ነው የሚል ስጋት መፍጠሩ አልቀረም። የውጭ ጉዳይ ሚኒስትር ቃል አቀባይ ነቢዩ ተድላ በሐምሌ ወር 2016 ዓ.ም ሰጥተውት በነበረ መግለጫ ላይ የሱዳን የእርስ በርስ ጦርነት ወደ ኢትዮጵያ ድንበር እየተቃረበ ነው የሚለውን ስጋት የበለጠ የሚያጎላ ጥቆማ ሰጥተው ነበር። ይህ ሁኔታ በመንግስት ልዩ ትኩረት ተሰጥቶት ጭምር በሀገር አቀፍ ደረጃ ብሔራዊ ኮሚቴ መቋቋሙን፣ ጉዳዩንም በጋራ ግብረ ኃይል እየታየ መሆኑን ቃል አቀባዩ መግለጻቸው የሚታወስ ነው። ብሔራዊ የጋራ ግብረ ኃይሉ በሱዳን የሚገኙ የኢትዮጵያ ስደተኞችን ጉዳይ ብቻ ሳይሆን ሌሎች ታሳቢ የሚደረጉ ጉዳዮችን እንደሚያጠና በወቅቱ ተዘግቦ ነበር። ጠቅላይ ሚኒስትር አብይ አህመድም የሱዳን ተፋላሚ ኃይሎችን ለማስታረቅ ሙከራ አድርገው እንደነበር አይዘነጋም። ጠቅላይ ሚኒስትሩ በአንድ ወቅት ለሕዝብ ተወካዮች ስለ ሱዳን ጦርነት ሲያስረዱ እንዲህ ብለው ነበር። ግጭቱ እያየለ ያለው በሱዳን ለም በሚባሉ ምርታማ አካባቢዎች ነው።
ህዝቡ በጦርነትና በምግብ እጥረት ከተጎዳ ችግሩ ተመልሶ ለቀጠናው ይተርፋል። በእኛና በህወሓት መካከል ግጭት ሲቀሰቀስ የሱዳን መንግስት የምንጨቃጨቅባቸውን የድንበር ቦታዎች አጋጣሚውን በመጠቀም ይዞ ነበር። እኛ ያንን ቦታ መልሰን ለመያዝ ዛሬ ላይ የሰዓታት ስራ ብቻ ሊሆንብን ይችላል። ሆኖም አሁን እነሱ ባሉበት የችግር ወቅት ግን እኛ ያውም በውጊያ አንይዝም ብለናል። ወንድሞቻችን ናቸው። መጀመሪያ ችግራቸው ይፈታ ብለን በትዕግስት እየጠበቅን ነው። ይህ ለጎረቤቶቻችን የምንሰጠውን ቦታ ያሳያል ብለው ነበር።